ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በጻፈለት መልእክቱ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ያለ ቃል አንስተን እንማማራለን። ቃሉ እንዲህ ይላል፣ እምነትና በጎ ሕሊና ይኑርህ። ወይም ሰው ሃይማኖት ሲኖረው፣ መልካም ሕሊና ሲኖረው በዘመኑ ሁሉ ብዙ ነገሮች ማድረግ ይችላል። ዓለምን ማሸነፍ ይችላል። የጽድቅ ስራን ይሰራል። እግዚአብሔርን ያከብራል። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ ይኖራል። ስለዚህ ቅዱስ ጳውሎስ የሚወደውን በሃይማኖት በትምህርት የወለደውን ደቀ መዝሙር ጢሞቴዎስን ሃይማኖትና በጎ ሕሊና እንዲኖረው አጽንኦት ሰጥቶ ይነግረዋል። ምክንያቱም ወደፊት ብዙ ነገሮችን የሚሰራ ነው። በሱ እጅ እግዚአብሔር የሚያድናቸው ነፍሳት አሉ። የእግዚአብሔርን ጌትነትና የእግዚአብሔርን ቸርነት የሚገልጥ ነው። እግዚአብሔር ደግሞ በሱ ላይ አድሮ ድንቅ ድንቅ ስራ እንዲሰራ ሃይማኖትና መልካም ሕሊና ሊኖረው እንደሚገባ ቅዱስ ጳውሎስ ይነግረዋል። እና በዚያው ላይ ሃይማኖትና በጎ ሕሊና ይኑርህ፣ ከሃይማኖት የወጡና የጠፉ አሉና። ተመልከቱ፣ አሁን ከሃይማኖት የወጡና የጠፉ አሉና። ሰው ከሃይማኖት ሲጠፋ፣ ከሃይማኖት ሲወጣ በጎ ሕሊና ሁሉ ይጠፋበታል። የሰው ልጅ ሃይማኖት ሲኖረው ነው መልካም ነገር የሚኖረው። ሃይማኖት እግዚአብሔርን ያምናል፣ ሀልዎተ እግዚአብሔርን ያምናል፣ የሥላሴን አንድነት ሶስትነት ያምናል። ከሶስቱ አካል አንዱ አካል እግዚአብሔር ወልድ ወደዚህ ምድር መጥቶ ስጋን ለብሶ የሰው ልጆችን እንዳዳነ ያምናል። በስጋው ደሙ ታትሞ ልጅነትን አግኝቶ በልጅነት ክብር ይኖራል። ሃይማኖት ሲኖረው መልካም ነገርን ያስባል። ምክንያቱም የመልካም ባለቤት የመልካም ምንጭ እግዚአብሔር ነውና የእግዚአብሔርን መንግስት ለመውረስ፣ የዘላለም ሕይወትን ለመውረስ መልካም ሕሊና ይኖረዋል። መልካም ሕሊና፣ መልካም ሐሳብ፣ ቅን ማሰብ፣ መልካም ነገር ማሰብ፣ ለሰው ልጆች መልካም ነገር ማሰብ፣ ስለ ሰው ልጆች መራራት፣ የሰው ልጆች ውድቀት የሚያሳስበው አገልጋይ እንዲሆን መልካም ሕሊና ይኖርህ ይላል። እግዚአብሔር ልጆች፣ እግዚአብሔር አምላካችን በዚች ምድር እስካኖረን ድረስ ሃይማኖት መሰረት ነው። ሃይማኖት ሊኖረን ይገባል። በትክክል ሃይማኖታችን ገብቶን ተረድቶን በሕይወት ልንኖረው በስራ ልንገልጠው ይገባል። መልካም ሕሊናም ሊኖረን ይገባል። ዛሬ ዛሬ ሃይማኖት ይዞ መልካም ሕሊና የጠፋበት ብዙ ሰው አለ። ሃይማኖት የሌለው ሆኖ መልካም ሕሊና ያለው አለ። ሁለቱን አስተባብሮ መኖር ግዴታ ነው። እግዚአብሔርን ማምለክ፣ በእግዚአብሔር መንግስት መብቃት የሚቻለው ሁለቱን አስተባብሮ ሲያዝ ነው። ሃይማኖት ኑሮት መልካም ነገር የጠፋበት ሰው በምንም መልኩ የዘላለም ሕይወት ሊያገኝ አይችልም። ሃይማኖት ሳይኖረው መልካም ነገር ቢኖረው፣ መልካም ሕሊና ቢኖረው፣ መልካም ስራ ቢሰራ ያለ ሃይማኖት ከንቱ ነው። ስለዚህ ማንኛውም የዘላለም ሕይወትን እወርሳለሁ ብሎ የሚያስብ የሰው ልጅ ሁሉ መልካም ሕሊናና ሃይማኖት ሊኖረው ይገባል። ማንኛውም ሰው እግዚአብሔርን ለማገልገል ሲመጣ በተፈቀደለት ልክ ነው ማገልገል የሚቻለው። ምክንያቱም ከፈቃድ ውጭ ከሆነ ጽድቅ የለም። እግዚአብሔርን ለማገልገል ስንመጣ፣ እግዚአብሔርን ለማምለክ ስንመጣ ስርዓተ ቤተክርስቲያን ጠብቀን መምጣት ያስፈልጋል። ዛሬ ከስርዓተ ቤተክርስቲያን ውጭ ብዙ ነገሮች እንመለከታለን። የእግዚአብሔር ልጆች፣ ይህን ድምፅ የምንሰማ ሁላችንም ጽድቅን የምንፈልግ ከሆነ፣ የዘላለም ሕይወትን የምንፈልግ ከሆነ፣ እግዚአብሔር ወዳዘጋጀልን መንግስት ለመግባት የምንፈልግ ከሆነ ስርዓትን መጠበቅ ግድ ነው። ሕግን ማክበር ግድ ነው። ያለ ሕግ ያለ ስርዓት እግዚአብሔርን ማስደሰት ስለማይቻል ሕግጋትን ስንጠብቅ፣ ስርዓትን ስናከብር እግዚአብሔርን እናስደስተዋለን። እግዚአብሔር አባታችን አምላካችን በእኛ በልጆቹ ይደሰታል። ስለዚህ ሁላችንም ስርዓት ማክበር ይገባናል። ዛሬ ስርዓት አልባ እየሆንን መጥተናል። ስርዓት እየሸራረፍን መጥተናል። ከሕግ እየወጣን መጥተናል። በልምድ እየተመላለስን ነው። የእግዚአብሔር ልጆች፣ ከሕግ ወጥቶ ከስርዓት ወጥቶ በልምድ መመላለስ ያስጠይቃል። አገልግሎታችን ሁሉ ያለ ዋጋ ይቀራልና ሁላችንም ስናገለግል፣ ስናመልክ፣ በቤቱ ስንኖር፣ ማንኛውም መንፈሳዊ አገልግሎት ስናገለግል እንደ ሕጉ እንደ ስርዓቱ ልናደርግ ይገባናል። ምክንያቱም ቤተክርስቲያናችን ስርዓት ስላላት፣ ስርዓት ሰሪዋ ሕግ ሰሪዋ እግዚአብሔር ስለሆነ ስርዓቱን ስናከብር፣ ሕጉን ስናከብር የምናከብር እግዚአብሔርን ነው። ደስ የምናሰኘው እግዚአብሔር ነው። እግዚአብሔርን ካስደሰትነው፣ እግዚአብሔርን ካከበርነው እኛ ልጆቹ ደግሞ እንከብራለን፣ ሞገስ እናገኛለን። በምድር ሕይወታችንም በሰማይ ሕይወታችንም በእግዚአብሔር ፊት እንከብራለን። ስለዚህ በረከትና ክብር ለማግኘት ሁላችንም መልካም ሕሊና ሃይማኖት ሊኖረን ይገባል። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል፣ የዘገየው እንደሆነ ግን የእግዚአብሔርን ቤት እንዴት እንደምታስተዳድር ታውቅ ዘንድ እጽፍልሃለሁ። ቤተ ክርስቲያኒቱ የእውነት አምድና መሰረት የሕያው እግዚአብሔር ቤት ናት። ቤተ ክርስቲያኒቱ የእውነት አምድና መሰረት የሕያው እግዚአብሔር ቤት ናት። ይቺ ቤተ ክርስቲያን የሕያው እግዚአብሔር ቤት ናት። የእውነት አምድና መሰረት ናት። እውነት የሚነገርባት፣ ጽድቅ የሚነገርባት፣ ሰዎች በእውነት የሚኖሩባት፣ በማስመሰል ሳይሆን በእውነት የሚኖሩባት፣ በሐሰት ሳይሆን በእውነት የሚኖሩባት፣ እውነት ሊነገርባት የሚገባ፣ ሰው የሚናገረውን የሚኖርባት፣ እውነት እየተናገረ እውነት እየሰራ በሕይወቱ የሚናገረውን እየኖረ የሚኖርባት የሕያው እግዚአብሔር ቤት ናት። ዛሬ ዛሬ ግን በእውነት ሕሊናችን ሊወቅሰን ይገባል። ብዙ ጊዜ እውነት እንናገራለን፣ እውነት ግን አንኖርም። እውነት እንመሰክራለን፣ እውነት ግን አንኖርም። ሕይወታችንና ምስክርነታችን፣ ሕይወታችንና ስራችን በጣም ተለያይቷል።